ጊዜ ነው ያለያየንም ብሏል ፕሮፌሰር። ወደ መጨረሻ አካባቢ ጊዜ ነው ያለያየን፣ ይመጣሉ፣ ጊዜ ይመልሳቸዋል። ደግሞ ወደብ ቀምቶ ተኝቶ አይታደርም፣ ሰላም ብሎ ነገር የለም ብሏል። ይሄ ጦረኝነት መቼም ይሄ ቋንቋ በነገራችን ላይ edit የተደረገ ነው። Cut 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 የተደረገ ኤርትራ ኤርትራ የሚለውን ቋንቋ ቆርጦ አውጥተውት ነው። ይሁን editing ላይ የሚያውቅ ሰው ይታወቃል። ቆርጦ ወጥቶ ነው እና ስለ የትኛው ወደብ እያለ እንዳለ ምንም ዓለም የሚያውቀው ነው። ይሄኛውም ጉድ አለ። ምንዳ የእኛ ምንዳ እየጠበቁ ነው። እነሱን ነፃ የምናወጣቸው እነሱ በጣም ረሃብ አለ። እኛ ምንዳችን አረጋግጠን የእነሱ ምንዳ ደግሞ ያው የእኛ ዕዳ ናቸውም ብሏቸዋል። እዚህ የወደብ ጉዳይም አለው እና ይሄ እንመልሳቸዋለን የሚል ነገርም አለ። ያው ከየት የመጣው ሀሳብ ነው ይሄ ጉዳይ?
እንዳልኩት እነገሌ ብለው አይናገርም። ያው ኤርትራ እንደሚል የታወቀ ነው። ጊዜ አይደለም እኮ ኤርትራን እንዲሄዱ ያደረገው ጊዜ አይደለም፣ ጊዜ አይደለም። የኢትዮጵያ ጭቆና ነው። የኢትዮጵያ ጭቆና ነው። ይህንን እኛ እናውቃለን። በግልም ኤርትራውያን በኢትዮጵያ ወታደር ሲደፈሩ የነበረ፣ በደርግ ጊዜ ነው ማለት ቤት ውስጥ ሲደፈሩ የነበረ፣ ወጣት አስመራ ውስጥ እንዳይኖር ያደረገ የኢትዮጵያ መንግስት፣ የኢትዮጵያ ወታደር ነው። ጊዜ አይደለም። ይሄ ጊዜ አይደለም። ኤርትራ ከኢትዮጵያ ጋር ብትሆንና ከኢትዮጵያ ጋር ብትቆይ እኔ ደስታውን አልችለውም ነበረ። ምክንያቱም የኤርትራ ሰዎች ሰራተኞች ነው የነበሩት፣ entrepreneurs ነው የነበሩት። ኢትዮጵያ ውስጥ ገራዥ ያለው፣ ቤንዚን ማደያ ያለው፣ ሾፌሮች ምኖች ሁሉ በኢትዮጵያ ውስጥ ሲሰሩ የነበሩት ኤርትራውያን ነው የነበሩት፣ ሰራተኞች ነው የነበሩት። ብትቆይ ኖሮ ጥሩ ነበር። ነገር ግን ጊዜ አይደለም። ይሄ እነሱ ኤርትራውያን ከጭቆና ለመላቀቅ ያደረጉትን ተጋድሎ ውሃ እየረጨበት ነው ያለው። ጊዜ አይደለም። ይሄ በፍጹም እውነትን መካድ አያስፈልግም። ጊዜ አይደለም፣ ጭቆናው ነው። የጀነራል አንዶም ወደ ኢትዮጵያ ኤርትራ በሄደ ጊዜ ኤርትራን ለመመለስ ብዙ ስራ ሰርቶ ነበር። ነገር ግን ጀነራል አንዶምን ገሎ
አማን አንዶም፣ አማን አንዶም።
ያ ጀነራል አማን ሚካኤል አንዶምን ገሎ፣ ጀነራል አማኖን ገሎ፣ እሱ እኮ ኢትዮጵያ የደርጉ ሊቀመንበር ሆኖ አስመራ ሄዶ ንግግር አድርጎ ቆሞ ነበር። እኔ የማውቃቸው ብዙ ታሪኮች አሉ። አንድ ሰው ወደ EPLF አይሄድም ነበረ። ከዛ በኋላ አንድ ሰው አይሄድም ነበረ። ምን እንዳደረገው ኢሳያስ ያኔ አውቃለሁኝ ምን እንዳደረገው። ነገር ግን ኤርትራውያን በዛን ጊዜ በጀነራል አንዶም በሄዱበት ጊዜ ያ ጦርነት ሊቆም የነበረውን ነገር ጀነራል አንዶምን ያለ ምክንያት ገሎ፣ እሱ ስልጣን ላይ ወጥቶ፣ እሱ ቁንጮ ላይ ወጥቶ ከሽፍታ ጋር አልደራደርም ብሎ የጭቆና ስራዎችን በኤርትራ በረሃዎች፣ በኤርትራ ከተማዎች ውስጥ ስለፈጸመ ከዛ ለመላቀቅ ብሎ ነው እንጂ ኤርትራ የሄደው በውዴታ አይደለም። አሁንም አልተማረም። በነገራችን ላይ አሁንም ጊዜ ነው ብሎ የሚያስብ ከሆነ አልተማረም። ቅድም ስለ መፍረስ አንስተሃል። አሁንም ይሄ ሰውዬ አልተማረም። ለምን ለመማር አይችልም? ለመማር አይችልም። አክሱም በአገዎች ምክንያት ነው የፈረሰው ብሎ የሚነግርህ ነው። ታሪክን የሚያውቅ ሰው አይደለም። አገዎች ናቸው የጨረሰው እያለ የሚነግርህ፣ በድፍረት የሚነግርህ ነው። ከዛ በኋላ ደግሞ በኢትዮጵያውያን ነው አክሱም የቆመችው የሚልህም አለ። ስለሱ ስለማያውቅ ነው። የትግራይንም ተጋድሎ፣ ትግራይም ተጋድሎ በስንት ዋጋ የደርግን ኃይል ከስልጣን ያወረደውንም እኮ ተሸንፈን አይደለም እኮ ነው የሚሉት። አሁን እኮ እንደሱ ነው፣ ተሸንፈን አይደለም ነው የሚሉት እኮ። ያን ጊዜም ከውስጥ ነው እንጂ ተሸንፈን አይደለም፣ ባንዳዎች ናቸው ምናምን እያለ ነው የሚያወራው። ያሳንሳል። የህዝብን ተጋድሎ መስዋዕትነትን ያሳንሳል። ጊዜ አይደለም፣ በጊዜ አይደለም፣ በጭቆና ነው። አሁንም ቅድም ያልኩትን ልበልና ልተው። ኢትዮጵያ ለመፍረስ፣ እንደ አገር ለመፍረስ እድሉ አሁን ከፍተኛ ነው። ለመቆየትም ሁኔታው የሚፈቅድ ነው ህዝቡ ከተደራደረ። አሁንም ግን ባለው መንገድ ከሄደ፣ አሁንም በጀመረው መንገድ ትግራይን ወግቶ፣ አማራን ወግቶ፣ ኦሮሞን ወግቶ፣ ሶማሌና አፋርን አጣልቶ፣ ገዴኦን አፈናቅለው፣ ሲዳማን ክልል ከሆኑ በኋላ ክልልነትን አሳጥተው፣ ወላይታን የክልልነት ጥያቄዎቹን አዳፍኖ ሰዎቹን ገሎ የምትቀጥል ከሆነ ታፈርሰዋለህ። ጊዜ ነው ብለህ የምታስበው ከሆነ ተሳስተሃል። ጊዜ አይደለም፣ የመንግስት ስራ ነው፣ ጭቆና ነው፣ በደል ነው፣ ግፍ ነው እንጂ የሰው ልጅ ገና ከፍጥረቱ መለያየት ፍላጎቴ ነው ብሎ የሚሄድ አይደለም። Social animal የሚባል ነው የሰው ልጅ። ይህንን ነው በዛ ጉዳይ ላይ የማክለው።
ያልተቋጨ ነገር አለንም ብሏል። ያልተቋጨ ነገር ስላለን እሱ እንዳናነሳ ነው ኢትዮጵያን እያበጣበጡን እየከፋፈሉን ያሉትም ብሏል። ያልተቋጨ ነገር አለ ፕሮፌሰር፣ ወይስ በኃይል የተቋጨ ነገር በኃይል እመልሳለሁ ነው?
ኤርትራና ኢትዮጵያ በመካከላቸው ያለው የባህል፣ የሃይማኖት፣ የታሪክ አንድነት ተበጣጥሶ ያልቃል ብዬ እኔም አላምንም። ሁለት ሀገር ሊሆን ይችላል። ሁለት ሀገር ሆኖ፣ ሁለት መንግስት ሆኖ፣ ጎረቤት ሆኖ መኖር ይችላል። ነገር ግን ይሄንን አንድነት ለዘመናት የነበረውን የሃይማኖት፣ የቋንቋ፣ የባህል አንድነቱን ብጥስጥሱን ልታወጣው ትችላለህ ለማለትና በበጎ ሀሳብ ለማሰብ ከፈለክ እንደሱ መናገር ይችላል። እንደሱ መናገር ትችላለህ። ያልተቋጨ ነገር አለ ብለህ ልትል ትችላለህ። የማይቋጭ ነገር አለ በሁለቱ ህዝቦች መካከል። ትግራይንና ኤርትራን ሙሉ ሙሉ መለየት እኮ መስመር ይሄ ድንበሩን እንኳን ለመስራት እኮ ይቸግርሃል። ምክንያቱም አንዳንዴ በቤተሰብ መካከል ነው የሚወጣው። አንዳንዴ አያት እዛ ተቀብሮ ልጅ እዚህ ሊያስቀር የሚችል ነው። ያ የህዝቦች መካከል ያለ አንድነት፣ አዎ የማይቋጭ አንድነት አለ። ይሄ ደግሞ በኤርትራ በኩል ብቻ ሳይሆን በኬንያ በኩልም አለ፣ በሶማሌ በኩልም አለ። የማይቋጭ የምታስብበት ከሆነ በምን አይነት መንገድ ነው አብረን ልንኖር የምንችል ብለህ የምታስብበት የምትችለው አለ። እሱ ግን የሚናገረው ሁለት ሽፍቶች አንድ ላይ ሆነው በደል በኢትዮጵያ ላይ ፈጽመዋል። ኢትዮጵያ የባህር በር ካላገኘች በስተቀር አትኖርም፣ የህልውና ጥያቄ ነው የሚለው ነገር አለው። ስለዚህ ወደ በህግ ይለዋል አንዳንድ ጊዜ፣ ነገር ግን በጦርነት ሄደን እንወስደዋለን። ሁለተኛ ደግሞ አሰብ የአፋር ንብረት ነው። አሰብ የአፋር ንብረት ስለሆነ አፋርን አንድ አድርገን እንወስዳለን ብሎ ከኤርትራ ጋር ብቻ ሳይሆን በነገራችን ላይ ከጅቡቲ ጋርም የሚያጋጭ ስራ እየሰራ ነው ያለው። የማይቋጩ አንድነቶች አሉ፣ መቋጨትም የሌለባቸው አንድነቶች አሉ። እነሱ ከጠነከሩ የወደብ ነገርም አይቸግርህም ነበር። በወደብ ጉዳይ ላይ ግን እኔ ያለኝን አቋም አንተም ታውቀዋለህ፣ በጽሁፍም ያስቀመጥኩት አለ። የወደብ ችግር የላትም ኢትዮጵያ። አሁንም ለመስማት ከፈለጋችሁ የወደብ ችግር የላትም ኢትዮጵያ። ማማረጥ ትችላለች። ብትፈልግ አሰብ፣ ብትፈልግ ጅቡቲ፣ ብትፈልግ በርበራ፣ ብትፈልግ ላሙ፣ ሌሎችም ሌሎችም የወደብ ችግር የላትም ኢትዮጵያ፣ የወደብ ብዛት እንጂ። ነገር ፈላጊ ግን ያለ ጦርነት መቆም የማይችል መንግስት ግን፣ ካላጋጨ መኖር የማይችል መንግስት ግን እንደዚሁ እያጋጨ ይኖራል። የሚቋጭ ነገር አለ ብሎ የሚናገረው ይሄንን ነው። የማይቋጩ አንድነቶችና ትስስሮች ግን በሁሉም ቦታ በተለያዩ ህዝቦች ዘንድ አሉ። እሱን የሚያዳብር ቢሆን ኖሮ ስለ አሰብ ወደብ አይቸገርም ነበረ። ስለ ሌሎችም ወደብ አይቸገርም ነበረ።
በጣም አመሰግናለሁ። የመጨረሻ ጥያቄ ላድርገው። የፕሬዚደንት ኢሳያስ አፈወርቂ ንግግር አንድ የብልጽግና የድሮ ጓደኛ ምን አለኝ፣ ለመጀመሪያ ጊዜ የፕሬዚደንቱ ንግግር ገባኝ አለኝ። ብዙ ጊዜ ትግራዋይ ነው ራሱ፣ ግን አይገባኝም ነበር። አሁን ግን በጣም focused የሆነ መልእክት ነው ያስተላለፈው ፕሬዚደንቱ አለኝ። ለመጀመሪያ ጊዜ በደንብ ገባኝ ሲል ምን እንደሆነ አላውቅም፣ ግን በደንብ ቋንቋው ገብቶኛል፣ ትግርኛ ቢሆንም ከዚህ በፊት በደንብ አይገባኝም ነበር። በጣም የተንዛዛ ረጅም ነበር የሚያወራው። አሁን ግን focused የሆነ እና መልእክቱን አስተላልፎ ነው የሄደው አለኝ። ያው የተለያዩ ማህበራዊ ሚዲያዎችም እየቆራረጡ እየቆራረጡ ሲያስተላልፉት ነበር። በኢትዮጵያ በተለይ ጠቅላይ ሚኒስትሩ ላይ ጨቅላ የሚለው ጨቅላዊ አስተሳሰብ ነው፣ ጨቅላዊ እርምጃ ነው፣ የደንቆሮ ነው፣ ሀሰት ነው፣ ውሸታም ነው፣ ብዙ ነገሮች ቋንቋዎች ተጠቅሟል። አንተ ፕሮፌሰር ትግርኛ ስለምትችል ቢያንስ በደንብ አድርገህ ስለሰማው አስተያየት ስጠን እስቲ ይዘቱ ላይ።
አሁንም ረጅም ነው ለእኔ የተናገሩት፣ አሁንም ረጅም ነው።
የራስ አስተያየት።
በእሳቸው ንግግር ውይይት ግን ስታወዳድረው በንጽጽር አጠር ያለ ነው። ትክክል ነው። ለእኔም ገብቶኛል። አንዳንድ ነገሮች ገብተውኛል። ብዙውን የተናገሩት ስለ ኤርትራ የነፃነት ትግል ታሪክ ነው። በዚህ ውስጥ የአሜሪካ ጫና፣ የሌሎችም የሶቪየት ህብረትና የአሜሪካ ጦርነትም በመካከሉ የፈጠረው ነገር፣ አሁን ደግሞ ብሪክስ የሚባል ኃይል ተፈጥሮ እነሱ በእድላችን ላይ ወሳኝ ሆነዋል። እነሱ የውጭ ሰዎች በእኛ ላይ ወስነዋል። በዚህ መካከል ነው ያለነው የሚለው ረጅም ነው የተናገሩት። ምንጊዜም ሀያላን ሀገሮች በተለያየ ነገር ተቧድነው የእኛን ጉዳይ ይፈጽማሉ ብለው የተናገሩት አንድ ሀሳብ አለ። ስለ ከጆን ፎስተር ዳለስ ጊዜ ጀምሮ በጫና ነው የኛ እድል የሚወሰነው የሚል የተናገሩት ነገር አለ። አሁንም የሶቪየትና የአሜሪካም እና አሁን ደግሞ በብሪክስ እና በG7 መካከል አለ ብለው የተናገሩት ረጅም ረጅም እንትን አለ። ሁለተኛ ስለ አካባቢው ነው የተናገሩት። በአካባቢው ስላለ አንድነት ነው። ማለትም በቀጠናው፣ ዓለም አቀፉ ሳይሆን በቀጠናው ላይም የዓለም አቀፉ ተጽዕኖ ሲከፋፍል እንደነበረ፣ ነገር ግን እሳቸውና ሌሎች የኢትዮጵያ የአካባቢው መሪዎች ጽምዶ ነው የሚባለው።
Alliance ማለት ነው። Alliance ማለት ነው። ዞሮ ዞሮ alliance ማለት ነው።
Alliance ወይም integration ነው። እሳቸው የሚሉት የሪጅኑ ላይ የ integration ጉዳይ ነው። በጸጥታ፣ በንግድ፣ በባህል፣ ህዝብ ለህዝብ ግንኙነት ለማዳበር፣ አንድነትን በአካባቢው ላይ በቀጠናው ላይ ትብብርን ለማጎልበት የተሰሩ ስራዎች እንዳሉ ነው የሚናገሩት። የሶስቱ የኢትዮጵያ፣ የሶማሌ እና የኤርትራ ግንኙነቶችን በዛ ውስጥ እንደሚጠቃለሉ ነው የተናገሩት። ያ ግን በኢትዮጵያ መንግስት ምክንያት፣ በብልጽግና መንግስት ምክንያት ዋጋ ቢስ እንደተደረገ ነው የተናገሩት። ሰፊ ጊዜ የተናገሩት ይህንን ነው የሚመስለኝ። ዋጋ ብዙ ተከፍሎበት ነገር ግን እንደሌለ የተደረገው በብልጽግና ምክንያት ነው። ጸብ አጫሪ ናቸው፣ አስበው አያደርጉም፣ ጨቅላ ናቸው፣ መንጨረቅ ናቸው ምናምን የሚለው ሁሉ እዛ ውስጥ የተካተተ ነው። የኢትዮጵያ መንግስት ይህንን አድርጓል ነው የሚሉት። ሶስተኛ ከዚህ መውጣት አለብን ነው። ከውጭ ተጽዕኖ ፈጽመን መውጣት አለብን። ኢትዮጵያም ሆነች አፍሪካ በአሁኑ ጊዜ ከጥገኝነት ለመላቀቅ የሚችሉበት ደረጃ ላይ ደርሰዋል። የዛ እድል አለ። ኢትዮጵያ ግን አሁንም ጥገኛ እንደሆነች ነው የሚናገሩት። የዓለም አቀፍ ትልልቅ ማህበረ ኃይሎችም ጥገኛ፣ የአካባቢውም እነዚህ middle powers የሚባሉትም የአካባቢውም ጥገኛ እንደሆነች ኢትዮጵያ፣ በዚህ ላይ ኤሚሬቶችን ነው አንስተው የሚናገሩት። ጥገኛ ሆናለች ኢትዮጵያ። አፍሪካ ከጥገኝነት እየወጣች ነው። ኢትዮጵያ ግን ወደ ጥገኝነት እየሄደች ነው። ወደ ጥገኝነት እየሄደች ስለሆነ የሌላውን አጀንዳ እያካሄደች አካባቢውን ሁሉ የምትረብሽ ሆናለች ነው። በእሳቸው አነጋገር እንግዲህ ለእኔ እንደሚመስለኝ አሁን ያለው የኢትዮጵያ ዛቻ የባህር በር ይገባኛል የምትለው 130 ሚሊዮን ነኝ፣ ስለዚህ ይገባኛል፣ የይገባኛል ጥያቄ ነው ኢትዮጵያ የምታነሳው ያለችው። ጉልበትም አለኝ፣ ጉልበትም አለኝ። አሁን እዛ ላይ ነው መሰለኝ ብዙ በሚቀጥለው ቀን ነው መሰለኝ ብዙ ጦር መሳሪያ ከዚህ ከኤሚሬቶች ወደ ባህር ዳር፣ ወደ ቢሾፍቱ እንደዚህ እየተራገፈ ነው። ይሄን ሁሉ እናውቃለን ያሉት በኋላ ነው የተናገሩት። ነገር ግን ይሄን ሁሉ አለኝና በወታደር ኃይልም ቢሆን በዲፕሎማሲም ዩናይትድ ስቴትስንም European Union ም አፍሪካ አንድነትንም ሁሉ አሳምኛለሁ፣ ኢትዮጵያ የባህር በር ይገባታል የሚለውን ሁሉ ደግፈዋል ትላለች ኢትዮጵያ ነው ያሉት። ኢትዮጵያ ከየት እንደሚያመጡት አላውቅም። ነገር ግን የኢትዮጵያ መሪዎች ይህንን ይናገራሉ። አሁን አየህ፣ በዲፕሎማሲም ጨርሰናል፣ ዓለም ሁሉ ደግፎናል፣ በወታደርም ደርሰናል።
አሰብን እናገኛለን የሚለው ዛቻ አለ። Of course እኛ እንደምናውቀው ዛቻ ሳይሆን ይሄ ለእኔ የውድቀት ላይ አፋፍ ያለ ኢኮኖሚ፣ የወታደር ኃይል፣ የዲፕሎማሲ ድቀት ያጋጠመ መንግስት ዝም ብሎ የሚዘላብደው ነው እንጂ እኔ አንድም ሀገር ኢትዮጵያ ይገባታል ማለት entitled ናት፣ የገዛ ራሷን ወደብ ኖሯት የጦር የባህር ኃይል እዛ የምታሰፍርበት ያለውን እኔ አላውቅም። ከሶማሊላንድ ጋር የተደረገውም በአንካራ declaration ፈጽሞ እንደጠፋ ነው እኔ የማውቀው። ይህንን ብለዋል፣ ይህንን ተናግረዋል። ኢትዮጵያ ነች የነበረውን ተስፋ ሁሉም ያጠፋችው ነው የሚለው። ነገር ግን በዚህ በትግራይ ጉዳይ ላይ ብዙ አላነሱም። በትግራይ ላይ የኤርትራ ተሳታፊ ወዳጅ የነበረች፣ ይህንን መንግስትም በስልጣን ላይ እንዲጸና የረዱ ናቸው። ያንን ካደረጉ በኋላ በዚህ ላይ ምንም እንዲያው ምንም ጉዳዩን አላነሱም። የሚጸጽታቸውም አይመስልም። እንዲያውም የሚጸጽታቸው የሚመስለው ይሄ ሁሉ መስዋዕት ተከፍሎ ዋጋ ቢስ ሆነ፣ ጥረታችን በሙሉ ተከዳን የሚል አይነት ስሜት ነው የሚያሳየው። ይሄ ነው እንግዲህ የሚታየው። ለዚህ ሁሉ ምክንያቱ እንግዲህ ለዚህ ሁሉ ችግር ምክንያቱ ኢትዮጵያ ነች ነው የሚሉት።